ሰላም ሰላም፣ እንዴት ናችሁ? ውድ የሜሪ ቲዩብ ቻናል ቤተሰቦቼ፣ በቅድሚያ እንግዲህ ለዚህ ቻናል አዲስ የሆናችሁ ሰዎች ይህን ቻናል subscribe፣ like፣ share በማድረግ በየቀኑ የምለቃቸውን አዳዲስ ጠቃሚ የስነ ውበት እንዲሁም ደግሞ የጤና ነክ መረጃዎችን በስፋት በየቀኑ መከታተል ትችላላችሁ። ከእናንተ የሚጠበቀው የዚህ ቻናል ቤተሰብ በመሆን ብቻ በየቀኑ የምለቃቸውን ቪዲዮዎች መከታተል ነው። እንዲሁም ደግሞ ለወዳጅ ዘመዶቻችሁ share እያረጋችሁ ለብዙ ሰው በማጋራት ይህንን ቻናል ማበረታታት ብቻ ነው ከእናንተ የሚጠበቀው ማለት ነው። እንግዲህ ይህን ቪዲዮ ስትጀምሩ like እንዲሁም ደግሞ የደወል ምልክቷን የተጫናችሁ ጀምሩት። በዛሬው የስነ ውበት ፕሮግራሜ ለፊታችን ጥርት ያለ ቆዳ እንዲኖረን ወይም ደግሞ ፊታችን ጥርት ያለ እንዲሆን መጠቀም ያሉብን ተፈጥሯዊ ነገሮች እና ፊታችን ላይ መጠቀም የሌሉብንን ነገሮች በስፋት ዘረዝርላችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ፊታችንን በተፈጥሮ ያማረ ቆዳ እንዲኖረን እንዲሁም ደግሞ ያማረ የፊት ቆዳ እንዲኖረን ለማድረግ ብዙዎቻችን እንፈልጋለን። ታዲያ የፊት ጥራት እንዲኖረን ፊታችንን የተለያዩ ነገሮች መቀባት የለብንም። ምክንያቱም ቆዳችን ላይ የምንቀባው ነገር ለአንዳንድ ሰው ተስማሚ ሊሆን ይችላል፣ እንዲሁም ደግሞ ለአንዳንድ ሰው ደግሞ ላይስማማው ይችላል ማለት ነው። ስለዚህ ለሁሉም የተስማማው ነገር ለአንዳንድ ሰዎች ደግሞ ላይስማማ ስለሚችል የፊት ቆዳችን ደግሞ ከየትኛውም ክፍል ጥንቃቄ ልናደርግለት የሚገባ የቆዳችን ክፍል ነው ማለት ነው። ምንጊዜም ቢሆን እንግዲህ ለቆዳችን ጥንቃቄ ማድረግ አለብን። ምክንያቱም የፊት ቆዳችን ከየትኛውም የሰውነት ቆዳችን ስስና ቶሎ ሊጎዳ ስለሚችል ለፊት ቆዳችን እጅግ በጣም ትልቅ ጥንቃቄ ማድረግ ይኖርብናል። ታዲያ በተፈጥሮ ፊታችንን ጥርት ለማድረግ እንዲሁም ደግሞ ወዛማ ሆኖ እንዲሁም አብረቅርቆ እንዲታይ ለማድረግ ምን መጠቀም አለብን? እንዲሁም ደግሞ በተፈጥሯዊ መንገድ ፊታችንን እንዴት ማሳመር እንችላለን የሚለውን በስፋት አሁን እነግራችኋለሁ። ታዲያ እንግዲህ በቤታችን በተፈጥሯዊ መንገድ ሰርተን የምንቀባቸው ነገሮች የተሻሉ ናቸው። ታዲያ ለፊታችን ውበት እንዲሁም የቆዳ ማማር የተለያዩ ነገሮችን እንድትቀቡ አይበረታታም። ምክንያቱም እንግዲህ ፊታችን በተፈጥሯዊ መንገድ ብቻ መንከባከብ ስላለብን ማለት ነው። ታዲያ እንግዲህ እንዴት ነው ፊታችንን በተፈጥሯዊ መንገድ መንከባከብ የምንችለው? ምንስ ብንቀባ ለፊታችን ይስማማናል? እንዲሁም ደግሞ ለፊታችን በቤታችን ውስጥ የተመረጡ ነገሮችን እንዴት ሰርተን መጠቀም እንችላለን የሚለውንም በስፋት እነግራችኋለሁ። ከዛ በፊት ግን ፊታችንን በተፈጥሯዊ መንገድ ከማሳመራችን እንዲሁም ደግሞ ፊታችንን በተለያዩ ነገሮች ከማስዋባችን በፊት ምን መጠቀም የለብንም የሚለውን፣ ብዙ ሴቶች እንግዲህ ፊታችሁን ብዙ ነገሮችን በመቀባት ትሞክራላችሁ ማለት ነው። ያ እንግዲህ ለፊት ብጉር፣ ለፊት የተለያዩ ችግሮች እንዲሁም ለቆዳ በሽታ ይዳርጋችኋል ማለት ነው። ስለዚህ የፊት ቆዳችንን መንከባከብ ስናስብ ምን መቀባት አለብን፣ እንዲሁም በተፈጥሯዊ መንገድ በቤታችን ምን ሰርተን መቀባት አለብን፣ ፊታችንንስ ምን መንካት የለበትም፣ እንዲሁም ደግሞ በፍጹም ፊታችን ላይ ማስነካት የሌሉብን ነገሮችን አሁን በስፋት እነግራችኋለሁ። የመጀመሪያው እንግዲህ ሎሚ ነው። ሎሚ በውስጡ ከፍተኛ አሲድን የያዘ ሲሆን ፊት ላይ እንድንቀባው አይመከርም። ታዲያ እንግዲህ በአንዳንድ ቪዲዮ ላይ ብዙ ሰዎች ሎሚን ከብዙ ውህዶች ጋር ተጠቀሙ እያሉ ሲያበረታቱ እናያለን። ያ ግን በፍጹም ተገቢ አይደለም ማለት ነው። ምክንያቱም ሎሚ በቀላሉ ቆዳችን ውስጥ ዘልቆ በመግባት ቆዳችን እንዲሳሳ እንዲሁም ደግሞ ለፀሐይ ተጋላጭ ያደርገናል፣ እንዲሁም ደረቅ እንዲሆን ያደርገዋል። አልፎም እንግዲህ ለአንዳንድ የቆዳ ችግሮች ይዳርገናል፣ እንደ ብጉር፣ የፊት ማበጥ እንዲሁም ደግሞ ማመርቀዝን ያመጣል ማለት ነው። ከዛም የተነሳ እንግዲህ ለተለያዩ የቆዳ ችግሮች እንጋለጣለን ማለት ነው። ሌላኛውና ሁለተኛው ደግሞ ሙቅ ውሃን መጠቀም የለብንም። እንግዲህ ብዙዎቻችን ፊታችንን ለብ ባለ ውሃ ስንታጠብ ጥሩ ስሜት ቢሰማንም ሙቅ ውሃ ግን ለፊት በፍጹም አይመከርም ማለት ነው። ያም የሆነው እንግዲህ ሙቅ ውሃ እጅግ በጣም ፊታችንን በቀላሉ ለማሳሳትና moisturize ን በማጥፋት ይታወቃል። ያ ማለት የፊታችሁን ያማረ ገጽታ እያጠፋው እንዲሁም ደግሞ ፊታችን እንዲገረጣ እያደረገው ስለሚሄድ ነው። እንዲሁም ፊታችን ደም የመምሰልና ጥርት የማለት ገጽታውን ያጠፋዋል ማለት ነው። ስለዚህ ሙቅ ውሃን ለፊታችሁ በፍጹም መጠቀም የለባችሁም። ፊታችሁን የትኛውንም ውህድ ተጠቅማችሁ በቀዝቃዛ ውሃ እንድታጠቡ ነው የሚበረታታው ማለት ነው። በየትኛውም በቀዝቃዛ ውሃ እንግዲህ መታጠብ ትችላላችሁ። ሙቅ ውሃን በፍጹም ለፊታችሁ መጠቀም የለባችሁ ማለት ነው። ምክንያቱም ፊታችሁን ፈጽሞ ያበላሸዋል። እንዲሁም ደግሞ የፊታችሁን moisturize፣ የፊታችሁን ውበት ከበፊት ካለው ወዝ እንዲጠፋ ነው የሚያደርገው ማለት ነው። ስለዚህ ሙቅ ውሃን በፍጹም አትጠቀሙ። ሌላኛው ደግሞ ለፊት ያልተሰሩ ሳሙናዎች መጠቀም የለብንም። እንደ ሻምፖ፣ የልብስ ሳሙና በፍጹም የፊት ቆዳችንን መንካት የለብንም። አንዳንድ ሰዎች እንግዲህ ለፊታችሁ ጥንቃቄ ማታደርጉ ሰዎች አላችሁ። ዝም ብላችሁ ያገኛችሁትን ሳሙና አንስታችሁ የምትታጠቡበት ከሆነ፣ እንዲሁም ለጸጉራችሁ ሻምፖ በምትጠቀሙ ሰዓት ሻምፖ በፍጹም የፊት ቆዳችሁን መንካት የለበትም። እንግዲህ ጸጉር ቤት በምትሰሩ ሰዓት እንግዲህ በብዛት ጸጉራችሁን ስትታጠቡ ወደ ታች ስለሆነ ያ እንግዲህ ፊታችሁን ስለማይነካ ትክክለኛ safety ውን የጠበቀ የጸጉር እጥበት ነው ማለት ነው የሚደረግላችሁ። ስለዚህ በቤታችሁም እንደዛ አይነት የጸጉር አስተጣጠብ መጠቀም እንጂ ለፊታችሁ ላይ በፍጹም ሻምፖ እንዲሁም ደግሞ የጸጉር ሳሙናዎች እንዲሁም የልብስ ሳሙናዎችን በቆዳችሁ ላይ ማስነካት የለባችሁም። ለተለያዩ የቆዳ ችግር ያጋልጣል፣ የፊታችንን ወዝ ያጠፋዋል። እንዲሁም ደግሞ በውስጣቸው ከፍተኛ ኬሚካል ስለሚኖራቸው ለፊት ያልተሰሩ ሳሙናዎች እንግዲህ ለፊታችን ለተለያዩ ችግሮች ተጋላጭ ያደርጉናል ማለት ነው። ሌላኛው ደግሞ ኮልጌት ነው። ኮልጌት ስንል እንግዲህ የጥርስ ሳሙናን በብዙ ቪዲዮ ላይ አይቻለው። ብዙ ሴቶች ይቀባሉ ከተለያዩ ነገሮች ጋር በመደባለቅ። ይሄ በፍጹም ተገቢ አይደለም። እንዲሁም ደግሞ ለፊት ቆዳ በፍጹም አይመከርም። የጥርስ ሳሙና እንግዲህ በፊታችሁ ላይ በምትቀቡት ሰዓት የማቃጠል እንዲሁም የመቀዝቀዝ ስሜት አለው። ያ እንግዲህ የፊታችሁ ሙሉ ገጽታውን እያጠፋው ነው፣ ሙሉ ወዛችሁን እየመጠጠው ነው ማለት ነው። ስለዚህ ያንን በፍጹም ማድረግ የለባችሁም። በጥቂቱ ፊታችንን ከማስነካት መቆጠብ ይኖርብናል ማለት ነው። በፍጹም ፊታችሁን የጥርስ ሳሙና እንዳታስነኩት። ብዙ ሰዎች እንግዲህ ጥሩ ነው እያሉ፣ እኔ ተጠቅሜዋለሁ እያሉ ያንን ሲያበረታቱ ይታያሉ። ያ ግን በፍጹም ተገቢ አይደለም። የጥርስ ሳሙና ከፍተኛ ኬሚካል በውስጡ ለጥርስ ጀርሞች የተሰሩ ከፍተኛ ኬሚካሎችን የያዘ በመሆኑ ለፊት ቆዳ አይመከርም። እንዲሁም ፊታችንን ስስ በማድረግ ለፀሐይ ተጋላጭ ያደርገናል፣ ለተለያዩ ችግሮች ተጋላጭ ያደርገናል። እንዲሁም ደግሞ በከፍተኛ ሁኔታ ፊታችን እንደማይመለስ አድርጎ ሊያበላሽብንም ይችላል ማለት ነው። ስለዚህ እነዚህ አሁን ከዘረዘርኩላችሁ ነገሮች የፊት ቆዳችሁን በፍጹም መጠበቅ አለባችሁ ማለት ነው። ታዲያ እንግዲህ የፊት ቆዳችሁን በተፈጥሯዊ ነገር ብቻ ብትጠቀሙ ይበረታታል፣ ይመከራል ማለት ነው። ማለትም በተፈጥሯዊ ነገር ስላችሁ ከውጪ ከምትገዙት product ኦች ይልቅ በቤታችሁ የተለያዩ ውህዶችን በመስራት ፊታችሁን መንከባከብ ትችላላችሁ። እንዴትስ ነው ደግሞ ፊታችንን መንከባከብ የምንችለው የሚለውን አሁን እነግራችኋለሁ። ታዲያ እንግዲህ ፊታችንን በቀላል ልንከባከብበት የምንችላቸው አንደኛ እርጎና ሙዝ ነው ማለት ነው። በተፈጥሯዊ መንገድ ልናገኛቸው የምንችላቸው ነገሮች ናቸው። አንድ ሙዝ በመጠቀም እንዲሁም ደግሞ 2 የሾርባ ማንኪያ የእርጎ በማዘጋጀት እርጎውን ከሙዝ ጋር መፍጨት እንዲሁም ደግሞ በደንብ በማዋሃድ ያንን ፊታችሁ ላይ ቢያንስ ከ15 እስከ 30 ደቂቃ በማቆየት ለውጡን በትንሽ ጊዜ ታዩበታላችሁ ማለት ነው። ፊታችሁን በደንብ moisturize ማድረግ ያንን ከተቀባችሁ በኋላ ሁለቱም እንግዲህ እርጎና ሙዝም በውስጣቸው የተለያዩ antioxidant ኦችን ይይዛሉ። በተለይም ደግሞ እርጎ በ antioxidant የተሞላ ስለሆነ antibacterial ን በውስጡ ስላለው ባክቴሪያን የመከላከል አቅሙ ከፍተኛ ነው። ከፊታችን ላይ ጀርሞችን ለማጽዳት ይረዳናል ማለት ነው። እንግዲህ ሁለተኛው ደግሞ cucumber ን በመጠቀም የፊት ቆዳችሁን ውብ ማድረግ ትችላላችሁ። በተለይም ፊታችሁ እየተሸበሸበ ያስቸግራችሁ፣ የሚጠቁር ቆዳ ያለ እንዲሁም ደግሞ አይናችሁ ስር የሚጠቁር የሚሸበሰብባችሁ ሰዎች cucumber ን ፊታችሁ ላይ ብቻ በማስቀመጥ ያንን መከላከል ትችላላችሁ ማለት ነው። Cucumber ን እንግዲህ በየትኛውም በገበያ ላይ በቀላሉ ልናገኘው እንችላለን ማለት ነው። ሌላኛው ደግሞ የመጨረሻው ተልባን መጠቀም ነው። እንግዲህ ተልባን በመቀቀል የተልባን ውህድ በፊታችሁ ላይ በመቀባት ማሳጅ ማድረግ ነው ማለት ነው። ያንን በማድረግ እንግዲህ ተልባ እጅግ በጣም በውስጡ ብዙ ለፊታችን ጠቃሚ የያዘ ሚኒራሎችን ይዟል ማለት ነው። የተለያዩ ቪታሚኖችን ይዟል። ተልባን በመጠቀም የፊት ቆዳችሁን ማሳመር ትችላላችሁ ማለት ነው። እንግዲህ ውድ የቻናሌ ቤተሰቦች በጥቂቱ ፊታችንን የምናሳምርባቸውን ተፈጥሯዊ መንገዶች ዘርዝሬላችኋለሁ። እንዲሁም ደግሞ በፊታችን ላይ ፈጽሞ ማስነካት የሌሉብንን ወሳኝ ነገሮች በጥቂቱ ዘርዝሬላችኋለሁ። ይህ ቪዲዮ እንግዲህ ለብዙ ሰው ጠቃሚ ስለሆነ share በማድረግ ብዙ ሰው ጋር አጋሩ። እንዲሁም በዚህ ቪዲዮ ላይ ጥያቄ፣ ሀሳብ ካላችሁ በ comment ላይ አስፍሩልኝ። የዛሬው ቪዲዮ ይህን ይመስላል። በሌላ በአዲስ ቪዲዮ እስከምንገናኝ ቸር ቆዩልኝ። እወዳችኋለሁ።